1.2 File management. So what's file management ስንል file management is a process of organizing and keeping track of file and folders so information is easily located ነው ማለት ነው። So file management ማለት ምን ማለት ነው ስንል process ነው ወይም ደግሞ የሚካሄድ ሂደት ነው፣ የሂደት ሁኔታ ነው። So ይሄ ሂደት ሁኔታ ምን አይነት ነው ስንል organize እና keep track የሚያደርግ ነው። ፋይሎችን እና folder ኦችን በቀላሉ እንድናገኛቸው organize ያደርግልናል። ሁለተኛ ነገር ደግሞ keep ያደርግልናል ማለት ነው። So በቀላሉ information ኣችንን locate ማድረግ እንችላለን በ file management አማካኝነት ማለት ነው። So file management ምንድን ነው? Is process ነው ማለት ነው። Traditional እና modern የሚባሉ ፋይሎች አሉ። So traditional ማለት ምን ማለት ነው ስንል old way የሆነ የ file management ሂደቶች ናቸው። ወይም ደግሞ physical filing cabinet ኦች ማለት ነው። ይሄ hard to manage ነው። አሁን ማለትም ይሄ በአማርኛው እንደ ዶሴ ማለት ነው። የተለያዩ ጊዜ ቀበሌ ላይ ስንሄድ ክላሰር አምጡ እንባላለን። ይህ ክላሰር አምጡ የሚባለው ምንድነው? Traditional way የሆነ ፋይል ወይም ደግሞ cabinet system ለመጠቀም ነው ማለት ነው። So በይሄ old way የሚጠቀሙ system ኦች hard to manage ናቸው። የአንድን ሰው ፋይል ለማግኘት በጣም ከባድ ነው የሚሆነው ማለት ነው። Modern way ሆኖ በሚመጣበት ሰዓት ላይ ግን አብዛኞቹ ሁሉም በሚባል ደረጃ computerized ነው የሚሆኑት። Computer use file store in folder on disk ነው። የተለያዩ information ኦችን የያዙ ፋይሎች በ folder አማካኝነት ዲስክ ውስጥ ይቀመጣሉ ማለት ነው። ስለዚህ old way የሚባሉት physically filing የምናደርጋቸው ካቢኔቶች ሲሆኑ modern way የምንላቸው ደግሞ computerized የሆነ storing system ነው ማለት ነው። እያንዳንዱ information የሚቀመጠው በምንድን ነው? በፋይል ነው። So file ምንድን ነው ስንል file basic storage unit ነው። Basic የሆነ storage ነው። Like የተለያዩ information ኦችን ልናስቀምጥበት የምንችል basic የሆነ unit ነው ማለት ነው። All data and program are written into and read from file ነው። ልንጽፍበትም መልሰን ልናነበው የምንችልበት የተለያዩ data ዎችን ፕሮግራሞችን የምንጽፍበትም እና የምናነብበትም storage unit ነው ማለት ነው። ምንጽፍበት ወይም ደግሞ የምናነብበት ስንል like write into file ስንል የተለያዩ document ኦችን ልንሰራ እንችላለን። የተለያዩ PDF ኦችን ልንሰራ እንችላለን። እነሱን ካዘጋጀን በኋላ ምን እንላለን? Save information እናደርገዋለን አይደል? ዲስካችን ላይ save information ስንል ምን ማለት ነው? የምናደርግም ማለት ነው write into file ማለት ነው። Read from file ስንል ደግሞ የጻፍነውን መጀመሪያ ጽፈን save ያደረግነውን information ከፍተን ያን የከፈትነውን ደግሞ information ኑ ስንጠቀምበት ምንድን ነው? Read from file ነው ማለት ነው። ስንጽፍበት ምንድን ነው? Save ስናረገው save information ኣችንን ጽፈን save ስናረገው write into file ይባላል። Save ያደረግነውን ደግሞ open አድርገን ስንጠቀመው ደግሞ read from file ይባላል ማለት ነው። Generally file is single piece of information ነው saved with name ነው። አንድ single የሆነ piece of information። አሁን ለምሳሌ normally class ኣችን ውስጥ mathematics፣ እንግሊዝ፣ አማርኛ የተለያዩ subject ኦች አሉ አይደለ? So አሁን mathematics single piece of information ሊሰጠን የሚችለው ስለ mathematics ብቻ ማለት ነው። ICT ላይ ስንመጣ ደግሞ ስለ ኮምፒውተር ብቻ፣ እንግሊዝ ስንመጣ ደግሞ ስለ ቋንቋ ብቻ። ስለዚህ ፋይል የምንለውም ልክ እንደዚህ ነው። አንድ ፋይል በምንከፍትበት ጊዜ የምናገኘው ምንድነው? Single piece of information ብቻ ነው ማለት ነው። So file is የ basic storage unit ነው ማለት ነው። በመቀጠል የምንመለከተው ደግሞ folder ነው። Folder ማለት ምንድነው ስንል virtual storage that hold files ነው። የተለያዩ ፋይሎች አሉ። አሁን ቅድም መጀመሪያ ስለ ፋይል አውራን አለ። So file አንድ document ነው አለን። So እነዚህን በሙሉ ሰብስቦ store የሚያደርግ፣ የተለያዩ ፋይሎችን በአንድ ላይ ሰብስቦ store የሚያደርግ ደግሞ ምን እንለዋለን? Folder እንለዋለን ማለት ነው። Can also contain sub folders፣ በውስጡ ደግሞ የተለያዩ sub folder ኦችንም መያዝ የሚችል አንድ ትልቅ folder መስራት እንችላለን። ይህም ደግሞ ለምን ይረዳናል? Arranging and organizing file፣ የተለያዩ ፋይሎችንና የተለያዩ የተገናኙ ከፋይሎች ጋር የተገናኙ ነገሮችን organize ለማድረግ ይጠቅመናል ማለት ነው። ለምሳሌ ይሄን ነገር በቀላል ለማስረዳት think of school bag፣ የትምህርት ቤታችንን ቦርሳ አስቡት። ደብተሮቻችን አሉ አይደል? አሁን ለምሳሌ mathematics ደብተር አለ፣ እንግሊዝ ደብተር አለ፣ ICT ደብተር አለ። እነዚህን እንደ ፋይል አስቧቸው። So እያንዳንዱ ምንድን ናቸው? Single piece of information የሚሰጡ document ኦቻችን ናቸው። Maths ስንል ስለ maths ብቻ ነው ሊያወራ የሚችለው። English ስንል ስለ ቋንቋ ነው። ICT ስንል ስለ ኮምፒውተር ነው። ስለዚህ ሶስቱ እያንዳንዳቸው single piece of information ነው የሚሰጡ። ስለዚህ እነዚህ ምንድን ናቸው? ፋይል ብለን እንያዛቸው። Bag ኡ ደግሞ እነዚህን ሁሉ ሰብስቦ የያዛቸው bag ደግሞ ምንድን ነው? Folder ኣችን ነው ማለት እንችላለን ማለት ነው። ስለዚህ ፋይሎች የተለያዩ ፋይሎችን ሰብስበን ምን ውስጥ ማስቀመጥ እንችላለን? Folder ኣችን ውስጥ ማስቀመጥ እንችላለን ማለት ነው። ነገር ግን If you put small pencil case፣ አሁን ለምሳሌ የተለያዩ እንትኖች ማስቀመጥ እንችላለን ቦርሳችን ውስጥ፣ የእስክሪብቶ መያዣ ትንሽዬ ቦርሳ፣ እሱን ደግሞ የምንለዋለን sub folder ማለት እንችላለን ማለት ነው። ለ normally ቦርሳውን ትተን እሷን ብቻ መያዝ ስለሚቻል ማለት ነው። እሷ ብቻ አንዷን በእሷ ራሷን ችሎ ምንድነች? Folder ነች፣ sub folder ነች ማለት ነው። So big folder ኡ ማን ነው? School bag ኣችን ነው። ፋይሎቻችን፣ የተለያዩ ደብተሮቻችን ቢሆኑ፣ በውስጥ ደግሞ እስክሪብቶ፣ ላጲስ ወይም ደግሞ እርሳስ ምንይዝ ከሆነ ደግሞ እነሱን ደግሞ ሰብስቦ ደግሞ የምትይዝ ደግሞ ትንሽ ቦርሳ ካለችና ያችን ቦርሳ ደግሞ ትልቁ ቦርሳ ውስጥ የምናስቀምጥ ከሆነ ያ የምንለዋለን sub folder እንለዋለን ማለት ነው። So በአጭሩ የፋይል እና የ folder ልዩነት፣ ፋይል ስንል one item of information ብቻ ነው የሚይዘው፣ ስለ አንድ ነገር ብቻ ነው የሚያወራው ፋይል ስንል ማለት ነው። ወይም ደግሞ single piece of information ነው በውስጡ የሚይዘው። Folder ስንል ግን የተለያዩ ፋይሎችን በአንድ ላይ ሰብስቦ የሚይዝ ከሆነ folder እንለዋለን ማለት ነው። ስለዚህ ፋይል ስለ አንድ ነገር ያወራል፣ folder ደግሞ የተለያዩ ስለ አንድ ነገር የሚያወሩ ነገሮችን በውስጡ ሰብስቦ ሲይዝ ማለት ነው። በመቀጠል የምንመለከተው disk drive የሚለው ነው። Disk drive ስንል ምን ማለት ነው ስንል disk drive is device in computer that can store and handle data ነው። Disk drive የምንለው እቃ ነው። Normally device ነው። ይህ device ደግሞ የሚገጠመው ወይም ደግሞ የሚቀመጠው ምን ውስጥ ነው? ኮምፒውተር ውስጥ ነው። ደግሞ ይህን ኮምፒውተር ውስጥ በመጠቀም በመገጠሙ ደግሞ የሚሰጠው አገልግሎት ምንድን ነው? የተለያዩ data ዎችን store እንድናደርግ ይጠቅመናል ማለት ነው። Also allow ያደርግልናል የተለያዩ read እንድናረግ፣ ፋይሎችን save እንድናረግ፣ delete እንድናረግ፣ modify እንድናረግ፣ so እነዚህ አራት ነገሮች እንድናረግ ይፈቅድልናል ማለት ነው። Read እንድናረግ፣ write እንድናረግ፣ delete እንድናረግ እና modify እንድናረግ። Read እንድናደረግ ስንል አንድን ፋይል፣ save የተደረገ file open አድርገን open ካደረግነው ላይ የተለያዩ information ኖችን ስንጠቀም ወይም ስናነብ ምን እንላለን? Read እያደረግን ነው ማለት ነው። የተለያዩ ፋይሎችን ደግሞ save እያደረግን ደግሞ ስናስቀምጥ ምን እያደረግን ነው? Write እያደረግን ነው ማለት ነው። Write ያደረግነውን ደግሞ save የተደረጉ ፋይሎችን ደግሞ የማያስፈልጉ ከሆነ ከኮምፒውተራችን ላይ ሪሙቭ ስናደረግ፣ ስናስወግድ ደግሞ ምን እያደረግን ነው? Delete እያደረግን ነው። አንዳንድ ፋይሎችን ደግሞ modify እንዲሻሻሉ ምንፈልግ ከሆነ፣ edit የሚያስፈልጋቸው ወይ ደግሞ ለውጥ፣ ትንንሽ ለውጦች የሚያስፈልጋቸው ከሆነ እነሱን ደግሞ ለውጥ አድርገን save ስናደርጋቸው ምን አደረግን ማለት ነው? Modify ወይም ደግሞ አሻሻለን ይባላል። ስለዚህ disk drive በመኖሩ ኮምፒውተር ውስጥ እነዚህን አራት ነገሮች እንድናደርግ ይጠቅመናል ማለት ነው። Read እንድናደርግ፣ write፣ delete እና modify። Think of disk drive like notebook። ልክ እንደ notebook አድርጋችሁ disk drive ን ማሰብ ትችላላችሁ። ለምሳሌ notebook ኣችን ላይ you can write new note አይደለ? አዳዲስ note ኦችን notebook ኣችን ላይ መጻፍ እንችላለን። So ይህ ስንጽፍ ምን እያደረግን ነው ማለት ነው? Write እያደረግን ነው ማለት ነው notebook ኣችን ላይ። So write የሚለውን የ disk drive concept ያዙት እዚህ ላይ። You can read old notes። አሁን ለምሳሌ ዛሬ የጻፋችሁትን note በየትኛውም በማግስቱም በተለያየ ቀን ብትመጡና ብታነቡት ምን እያደረጋችሁ ነው ማለት ነው? Read እያደረጋችሁ ነው ማለት ነው። ኮምፒውተራችን ላይ read የምንለው የተለያዩ ፋይሎችን ጽፈን save ካደረግን በኋላ ተመልሰን በተለያየ ቀን ተመልሰን መጥተን ያንን ፋይል ከፍተን ስናነብ ምን አደረግን ማለት ነው? Read አደረግን ማለት ነው። So notebook ኣችን ላይ የተለያዩ old note ኦችን ወይም ደግሞ ከዚህ በፊት የተጻፉ note ኦችን መተን በምናነብበት ሰዓት ላይ read አደረግን ማለት ነው። So disk drive ን በእንደዚህ መልኩ ነው አገልግሎት የሚሰጠን ማለት ነው። Delete ስንል ደግሞ you can erase something። አሁን ለምሳሌ የሆነ ነገር ጽፈን ካልፈለግን መሰረዝ እንችላለን፣ ወይም ደግሞ ቀደን አውጥተን መጣል እንችላለን አይደለም? So ኮምፒውተራችን ላይም disk drive ይህንን አገልግሎት ይሰጠናል ማለት ነው። የተለያዩ ፋይሎችን ማንፈልጋቸው፣ አገልግሎት የማይሰጡን ፋይሎች ካሉ ሪሙቭ ማድረግ እንችላለን ወይም ደግሞ erase ማድረግ፣ ማጥፋት እንችላለን ማለት ነው። አንዳንድ ጊዜ ደግሞ በጽሁፍ ስህተት ሊሆን ይችላል፣ ወይም ደግሞ የተለያዩ ሀሳቦችን አንዳንድ ርዕሶች ላይ ከመጨመር ሊሆን ይችላል። You can correct sentence ኦችን correct ልናደርግ እንችላለን። በዚህ ሰዓት ላይ የምናደርግ ማለት ነው modify አደረግን ወይም ደግሞ አሻሻልን እንላለን። Disk drive ላይም ልክ እንደዚህ ነው። የተለያዩ ለውጦች ማድረግ ስንፈልግ የ background ለውጥ ሊሆን ይችላል፣ የተለያዩ የቀለም contrast ኦችን ሊሆን ይችላል። እነዚህን ነገር modify ወይም ደግሞ edit ስናደርግ እናደረግን ማለት ነው፣ modify አደረግን ማለት ነው። እንደዚህ መልኩ አራቱን መረዳት እንችላለን ማለት ነው። The most common type of disk drive የሚባለው ማን ነው? Hard disk drive ይባላል። So አንዳንድ ጊዜ interchangeable ሆኖ ቋንቋዎቹ መጠቀም ብዙ ጊዜ ሲጠቀሙት ይሰማል። Disk drive ን hard disk drive ይባላል ማለት ነው። So the most common የሚባለው የ disk drive ምሳሌ ማን ነው? Hard disk drive ነው ማለት ነው። ሌሎችም አሉ። ከዚህኛው ሀሳብ ላይ የምንረዳው key concept ኣችን ምንድነው? File management በመጀመሪያ creating organized structure for store information ነው ማለት ነው። Store information ኣችንን ለማስቀመጥ የተለያዩ ወጥ የሆነ Organization ኦችን create ማድረግ ነው ማለት ነው። So file management ማለት already ምን ብለናል? Process ነው ብለናል። Folder ስንል ደግሞ virtual storage for file ነው። So የተለያዩ ፋይሎችን በአንድ ላይ ሰብስበው virtually store የሚያደርግ folder ማለት ነው። Like እንደ ፌስታል ብላችሁ ማሰብ ትችላላችሁ folder ን። Disk drive የምንለው ደግሞ device ሲሆን ከዚህ device ላይ ደግሞ read ማድረግ እንችላለን፣ write ማድረግ እንችላለን። Data ዎችን modify እና delete ማድረግ የምንችለበት device ነው ማለት ነው።
ኢትዮ ኮንሰፕት ሴንተር የእናንተው ምርጥ ቻናል።